ተመልካቾቻችን ሰበር ዜና አለን። አርብ ዕለት ከነ ሄሊኮፕተራቸው የተሰወሩት ሶስቱ የኢትዮጵያ አየር ኃይል አብራሪዎችና ቴክኒሻን መከላከያ ሚኒስቴርን ጠቅሶ የገዢው ፓርቲ ልሳን ሬዲዮ ፋና እንደዘገበው MI 35 የተሰኘው ተዋጊ ሄሊኮፕተር ለ2 ቀናት በማፈላለግ ላይ እንደነበረ የጠቀሰው መንግስት አርብ ሐምሌ 10 2007 ዓ.ም ከድሬዳዋ የአየር ምድብ የተነሱትና በውጊያ ልምምድ ላይ ያሉ ከነ ሄሊኮፕተራቸው። ተመልካቾቻችን ተጨማሪ ዜና ደርሶናል። ተመልካቾቻችን ሰበር ዜና አለን። አርብ ዕለት ከነ ሄሊኮፕተራቸው የተሰወሩት ሶስቱ የኢትዮጵያ አየር ኃይል አብራሪዎችና ቴክኒሻን ኤርትራ መግባታቸውን የኢትዮጵያ መከላከያ ሚኒስቴር አስታወቀ። መከላከያ ሚኒስቴር ማምሻውን እንዳስታወቀው ዋናው አብራሪም ሄሊኮፕተሩንና ረዳቶቹን በማስገደድ ኤርትራ መግባቱን ይፋ አድርጓል። መከላከያ ሚኒስቴርን ጠቅሶ የገዢው ፓርቲ ልሳን ሬዲዮ ፋና እንደዘገበው MI 35 የተሰኘው ተዋጊ ሄሊኮፕተር ባለፈው አርብ ጠዋት ኤርትራ ገብቷል። ለ2 ቀናት በማፈላለግ ላይ እንደነበረ የጠቀሰው መንግስት በመጨረሻም ዛሬም ኤርትራ ምድር ላይ ማረፉን አስታውቋል። አርብ ሐምሌ 10 2007 ዓ.ም ከድሬዳዋ የአየር ምድብ የተነሱትና በውጊያ ልምምድ ላይ ያሉ ከነ ሄሊኮፕተራቸው የተሰወሩት ፓይለቶች ሆን ብለው መጥፋታቸውን በማረጋገጡ አየር ኃይል ፍለጋ ማቋረጡን ኢሳት መዘገቡ ይታወሳል። ለኢሳት ዘግይቶ የደረሰው ዜና እንዳረጋገጠው የጠፉት የአየር ኃይል አብራሪዎች ቴክኒሻን ሶስት መሆናቸውም ተረጋግጧል። MI 35 የውጊያ ሄሊኮፕተርን ይዘው የጦር ልምምድ በማድረግ ላይ ያሉ ከነ ሄሊኮፕተራቸው የተሰወሩት አብራሪዎቹም ሻምበል ሳሙኤል ግደይና መቶ አለቃ ቢልልኝ ደሳለኝ እንዲሁም የበረራ ቴክኒሻን ጸጋ ብርሃን ግደይ እንደሆኑም ከኢትዮጵያ አየር ኃይል ምንጮች ተረጋግጧል። በጉዳዩ ላይም ከኢትዮጵያ አየር ኃይል ይፋዊ መረጃ ለማግኘት ሙከራችን ቀጥሏል። ተመልካቾቻችን ባለፈው አርብ የሚያበሩትን ሄሊኮፕተር ይዘው ስለጠፉት አብራሪዎች ጉዳይ ተጨማሪ ዜና ደርሶናል። አርብ ታህሳስ 10 2007 ከድሬዳዋ የአየር ምድብ የተነሱትና በውጊያ ልምምድ ላይ ያሉ ከነ ሄሊኮፕተራቸው የተሰወሩት ፓይለቶች ሆን ብለው መጥፋታቸውን በማረጋገጡ አየር ኃይል ፍለጋ ማቋረጡን የኢሳት ምንጮች ገለጹ። በጉዳዩ ላይ ከኢትዮጵያ አየር ኃይል ይፋዊ መረጃ ለማግኘት ሙከራችን ቀጥሏል። ባለፉት 6 ወራት ብቻ አራት ከፍተኛ አብራሪዎች ግንቦት ሰባትን፣ ሌሎች አራት አብራሪዎች የኢትዮጵያ ሕዝብ አርበኞች ግንባርን የተቀላቀሉ ሲሆን የእነዚህ ሶስቱ ሲጨመር በግማሽ ዓመት ብቻ ስርዓቱን በመክዳት ሀገር ጥለው የጠፉ ከፍተኛ አብራሪዎች ቁጥር 11 ደርሷል። የኢትዮጵያ አየር ኃይል ኃላፊዎችን ለማነጋገር ያደረግነውን ጥረት ጨምሮ ሌሎች መረጃዎችን ይዘን በምሽቱ ዜናችን እንመለሳለን።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።